ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልግም። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ የተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆንሽ።
ጉድ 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 ጉድ! ጭራሽ እንደሞ ዛሬ ተለያይተናል ብለው መጡ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም። መለያየታችሁ ደስ ይላል ከምንም በላይ። ለሽ ቀለበት ታዲያ ለምን አትመለስም? ከተለያያችሁ ቀለበት መመለስ ነበረባት። ወይ ድራማችሁ አያልቅም መቼም ማለት ነው። ዛሬ ደግሞ ተለያይተናል ብላችሁ መታችኋል። መለየት እኮ ትልቅ ነገር ነው ከምንም በላይ ቤተሰቦቻችሁን ከምታሰድቡ ህዝቡን እንደዚህ ከምታረጉ ማለት ነው። መለየት በጣም ትልቅነት ነው ከምንም በላይ ማለት ነው። ተለያዩ ደስ ይላል መለየት። የኔ ለዚህ ለተልካሻ ነገር ብላችሁ ማለት መቼም እኮ ሴት ልጅ ፈልጋ ስትሄዱ መጨረሻ ላይ ክብር እንደሌላት ያስታውቃል። ከምንም በላይ ቀም በይና የሰማውን ቻናል አደገ አንተም እንደዛ ማለት ነውና ለማንኛውም ይመቻችሁ፣ ደስ ይላል። ጉር ነው ግን መለያየታችሁ በጣም ነው የሚገርመው ከምንም በላይ ማለት ነው።